የቤቲ ነገር እንደኔ ያቃጠላችሁ ማናችሁ? ትናንትና ማለት ነው። እውነት ለመናገር በጣም ነው የተናደድኩትኝ። የእውነት ድራማም ቢሆን ግን ሁሌም እሷ ነው ነገር ማብረጃ የምታደርጋት እንዴ። ቆይ እሷ ምን ታደርግ? እውነቱን እኮ ነው የተናገረችው። አስመስሎ ከመኖር ያው ጥሎ መሄድ ይሻላል ነው። ምክንያቱም እንደማያፈቅራት እየነገረቻት ነው በጎን ግን እቺ ደደብ አትሰማም ማለት ነው። እንዴ ኪራን ታይልኝ መቼ ያዘችው እሷ? እሱ እኮ ነው እየፈለገ የሚመጣባት። ሲፈልገው ይሰድባታል፣ ሲፈልገው ያሞግሳታል። ልጅቱንም ግራ አጋባት ማለት ነው። እሱ ራሱ ግራ ተጋብቶ እንዴ አንተ ሴቶች እኮ በዙሪያ ሲበዙት ግራ ተጋባ፣ እውነት ለመናገር ማለት ነው። ማንን እንደምትመርጥ እንኳን አታውቅም። እንግዲህ ደግሞ ደስ ብሎኛል በአንድ በኩል ማለት ነው። ምክንያቱም ቤቲን ጨጓሯን ድብን የምታደርግላት መታለች ሶስና። ወይኔ ወይኔ ያቃጠለቻት እንጂ ትላንትና አንቺ ትንሽ ዘው ብሎ ይገባል እንዳላለቻት የእውነት እንዴት ደስ እንዳለኝ አትጠይቁኝ። ምክንያቱም ለጌታም ጌታ አለው ይባል የለ የጽናት አምላክ ነው። ግን ያው ለጽናት የሚበጅ ሰው አልመጣም። ቢሆንም ነገር ግን ደስ ብሎኛል እንደዚህ ማንቋሸሿ ቤቲን ማለት ነው። እኔ የሰራተኞቹ ማናጀር መስለሽን አላለች እየሳቅሳቅ ትናንትና የእውነት እንደው ደግ ያደረገቻት ማለት ነው። እኔ እኮ ሰው እንኳን አንድ ደህና ሰው እንኳን ሁሉም እኮ ቢጨፈለቁ ከሜሪ በስተቀር ማናት መራዊት በስተቀር የምር የምር ሁሉም ቢጨፈለቁ የጽናትን እግር ጣቢ እንኳን አያክሉም። ሁላቸውም ማለት ነው። ግን ለምን እንደሚነቋት ነው ግራ የገባኝ። በቃ ስለምትበልጣቸው እኮ ነው የሚነቋት አይደለም እንዴ? ግን ጽናት ሞኝ ነሽ። ድራማም ቢሆን እንደው አንስተሽ ምረጊባት እንጂ እጅሽን ቆመሽ ጉንጭሽን ታሻለሽ እንዴ? አልሞትም እንዴ? ቲናትና ሀያት አይደለም እንደው እጃቸውን አሳርፈውብኝ እንደው መጥፎ ቃላት እንኳን ቢናገሩኝ ዝም አይደለም። እኔ ቀልድ ለራሴ እጅ አልሰጥም እንዴ የእውነት። ያችኛዋ ደግሞ በቀኝ ሰዓት ደግማኝ ልሄድ አለች። ምስኪን የእውነት እንደው በጣም ነው ያሳዘነችኝ። አባቷም እንግዲህ ወደ ከተማ ልምጣ ልጄ ናፍቀሽኛል ምናምን እያለ አይ አትምጣ፣ መምጣት ካለብኝ እኔ እመጣለሁኝ አባቴ ምናምን እያለችው ነበረ። እያለቀሰች እያለ እንግዲህ ክሩቤል መጥቶ ምን ሆነሽ ነው? የት ነው የምትሄጂው? ምናምን ስላት የትም አለች። እንግዲህ ያቺ ሸኳካ እነሱ ሁለቱ ሲያወሩ ደግሞ መታ ተሰክታ ነበረ። ወይ ፈጣሪ እንቀልሽ፣ ኧረ ቤቲ ተቃጣይ ቅጥል እናደረገችኝ ትላንትና፣ እውነት ለመናገር ማለት ነው። ምንም በቃ ለዛ እኮ የላትም። ሁሌ ሰው እንዳንቋሸሸች በቃ እኔ ነኝ የበላይ ነው የምትለው። የኔ ሴትዮ የሴትዮ የልጇ ሚስት አለች። በቃ እኔ ያልኩት ነው እንጂ የሌላ ሰው መስማት አትፈልግም። በቃ እሷ ነች የምር እንዲህ ቅጥል ነው የምታደርገኝ ማለት ነው። እሷ ያለችው እንጂ ሰው ያለውን አትሰማም ማለት ነው። የሴትዮ የልጇ ሚስት እንዲሁ ታቃጥለኝ ነበረ። እና ቤቲም አሁን እንደዛ ናት። ሁሌ ቤት ራሷን ከሰው በላይ ነው የምታደርገው። እስቲ ምኑ ጋር ምኑ የምትሰሩ ፀጉርሽ ራሱ እንኳ ሲያስጠላ። አረ ጽናት የምር የምር እኔ ሁሉ ነገሯ ጽናትዬ እንዴት እንደምታምር ማለት ነው። የኔ ሸንቃጣ አረ ያቃጥልሽ ያቃጠልሻል ልጅቷ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ subscribe አድርጉኝ ስወዳችሁ አዲሶቹ ማለት ነው። እንዲሁም like አድርጉ። እንግዲህ ጽናትዬ የእውነት በጣም ነው የምታሳዝነው። እውነት ለመናገር እየሰራች ያለችው ድራማ ለእሷ የተሰጣት character ደግሞ በጣም ከባድ ነው። ሁሉም እየመጣ እጁን የሚያሳርፍባት ከዚህ በፊት ክሩቤል መታት፣ ቀጥሎ እች ሚዳቆ መታ መታቻት ሁለቴ ትናንትና ጋራ እንዴ ለምን ሲባል እንግዲህ ሶስና ሶስና ነች ምናምን ነገር እዚህ ደግሞ ሚጥሚጣ የላሰች መታለይ። ግን ለቤቲ ጥሩ መድኃኒት ናት። ኪሩቤል የቃቃ ባሌ የምን የልጅነት እያለ ጃይብ ወላ እንዴት ነው የሚያደርጋት ደግሞ ጌታ ወይ ትዕግስቱ ስጠኝ። አልጋ ላይ ሲጣሉ እሷና ቤቲ እኔ ነኝ አብሬ የምተኛው፣ እኔ ነኝ አብሬ የምተኛው። አንቺ ዛሬ ኪራ ኪራ የምትይው እኔ ብዙ ዋጋ ከፍዬበታለሁ። ኪራን ከሱስ ውስጥ ለማውጣት ብዙ ደክሜያለሁ። እኔ ሱስ ውስጥ ገብቼ ቀርቻለሁ ለሱ ብዬ ለሱ መስዋዕት እየከፈልኩ ታዲያ እኔ ምን ላርግሽ? እኔ እኮ የእኔ ባልሆነ ነገር ነው እየወቀሽኛለሽ። እሱንማ ልብሽ ያውቃል። ድሮም ሰዎች ስትባሉ የተስተካከለ ነገር መውሰድ ትወዳላችሁ። ስድ ያደርግሽ እና ራሱ መጣባት እንጂ እሷ አልመጣችበትም እኮ አይደል እንዴ? እንዴ ጽናት እኮ የደረሰባት ጥቃት እኮ ከባድ ነው። እሱን ህመም ችላ ነው የምትኖረው እዛ ቤት ማለት ነው። ይሄ ምን አድርጊ ነው የምትያት? ኧረ ተፋቻት ልጅቷን በእናትሽ በፈጣሪ ትዕግስት ውስጥ የእውነት በጣም ነው ያስጠላችኝ። በቃ እኔ እንጃ ያችኛዋ እንደዚህ ድሮም ኢትዮጵያኖች ስትባሉ አለ ኢትዮጵያ አይ ጽናትዬ አፏን ይዛ ኢትዮጵያዊ ጎሽ አለች። እሷ አሜሪካዊ መሆኗ ነው እንግዲህ። አጃይብ እኮ ነው ኢትዮጵያዊ ስትል። በነገራችን ላይ የምር እኔ አገሬን የሚንቅ ሰው አልወድም። አገሬንና እንደዚህ ሰው የሚንቅ ሰው አልወድም። እንዲህ አገሬ እናቴ ዞሮ መግቢያ፣ የምሬን ነው የምላችሁ። ማንም ይሁን ማን ኢትዮጵያን የሚያክል አገር የለም የትም። እንደው ሰላሟ ጠፋ እንጂ በማንም ምናምንቴዎች፣ የእውነት ነው የምላችሁ ኢትዮጵያን የምታክል አገር የለችም። እና አንዳንዴ ኢትዮጵያ ምናምን ብለው የሚሳደቡ አሉና እንግዲህ ጽናትዬ የእውነት በጣም ነው የምታሳዝነኝ። ከአሁን በኋላ እንግዲህ ያው ሲጨቃጨቁ ሰምቶ በጥፊ ስትመታት እየሮጠ ወረደ። አንቺ ማነኝ ብለሽ ነው የምታስቢው? ቆይ ምን ታደርግሽ እሷ? ከዚህ በኋላ እጅሽን እንዳታሳርፊ ጽናት ላይ። ኧረ አዘንክላት፣ አሳዘነችክ። ለምንድን ነው የማላዝንላት? እች ልጅ ማንም እየመጣ እዚች ምስኪን ልጅ ላይ እጃቸውን የምታሳርፉት ድሃ ስለሆነች ነው፣ ሰራተኛ ስለሆነች ነው። አንተም እኮ እንደዛው እያልክ ነው የምትሰድባት አይደል እንዴ? አንተ ብታከብራት ኖሮ ማንም ቀና ብሎ አያያትም ነበር። ምክንያቱም አሰሪ ስለሆንክ ማክበር ይገባህ ነበረ። አንተ ብታከብራት እቺ የሜዳ ፍየል ታከብራት ነበር። ነገር ግን አንተ አታከብራትም። አንዴ ሰው ትሆናለህ፣ አንዴ ደግሞ ተገልብጠ ካንጋሮ ትሆናለህ። ያንተ ጸባይ ራሱ ግራ አጋብቶናል ኪሩቤል፣ እውነት ለመናገር ማለት ነው። እንዴ ለጽናት ክብር ስጧት፣ ሁሉ ነገር ይቅርባት። ካላስ የእውነት ክብር ስጧት። እንዴ ሰው እኮ ናት፣ ከሰውም ሰው ለዛውም ደግሞ ሁላችሁንም የምትቦንስ ቆንጅዬ፣ የእውነት በጣም ቆንጅዬ እኮ ናት። አነጋገሯ በቃ ስርዓት አላት ለሁሉም ነገር ማለት ነው። አትንቀለቀልም። እና እንግዲህ መሩዬም ናሆምና ፍቅራ እያለቀሰች ነበረ። ሳላውቀው አፍቅሬዋለሁኝ እሱም ያፈቅራታል፣ ግን እንግዲህ አልተገላለጹም እስካሁን። ያው እያለቀሰች ነበረ። ጽዮንዬም ማናት ጽናትዬም ታዲያ እኮ ችግር የለውም ማፍቀር እኮ ጥሩ ነገር ነው ምናምን እያለቻት ነበረ። አይ እኔ ለፍቅር አልታደልኩም፣ ለፍቅር አይደለም የተፈጠረው የኔ ልብ እያለች ነበረ። እንግዲህ ለጽናት ትነግረዋለች ብዬ አስባለሁ። ለክሩቤል ትነግረዋለች። ለማን ነው? ለናሆም ትነግረዋለች። መሮ አፍቅርሃለች ብላ ትነግረዋል ይሆናል። እንደገና ደግሞ ወይ ልሸኝክ ብላ የምነግረክ ነገር አለኝ ብላ ወጥታለች። ልትነግረው ይሆናል። አይታወቅም። እንግዲህ እሱ ያፍቅራታል እኮ ታዲያ ናሆምና መርዬ ቢጋቡ አሪፍ ነው እውነት። እሱም አሁን ስርዓት እየያዘ ነበር። በፊት እኮ ብዙ ቺኮች እያወራ ነበር። አሁን ግን ቀዝቀዝ ብሏል። እንግዲህ ኪሩቤል ማንን የሚያገባ ይመስላችኋል? ማለቴ ከማን ጋር የሚኖር ይመስላችኋል? ከጽናት ጋር ነው። ሁላቸውም ተገልብጠው ይወጣሉ ከዛ ቤት ማለት ነው። ቤቲም ሆነች እቺ አዲስ የመጣችውም ሚጥሚጣ ይወጣሉ። ጽናትና ኪሩቤል ግን አንድ ላይ ነው የሚቀሩት ማለት ነው። እንግዲህ ጉድ ነው። ቤቲ እኔ ላንተ ብዬ ራሴን ላጥፋልህ እንዴ? ምን ልሆንልህ? እሺ ከዚህ በላይ ምን ላደርግልህ? ቆይ አንቺ ማለት ነው እንደዚህ ነው እንዴ ፍቅርን የምትይዥው እንዴ? ፍቅር ብሏታል እኮ ራስሽ ፈልገሽ ነው የመጣ የገባሽበት እንጂ እኔ አይደለሁም ማለት አያችሁ። በቃ ይሄ ማለት ልጁ አያፈቅራትም እኮ አያፈቅራትም። ልቡ ውስጥ በጭራሽ የለችም። እያስመሰለ ነው ያለው ልጁ ማለት ነው። ሲጀመር ከልቡ አይደለም የሚቀርባት ቤቲን ማለት ነው። ያስታውቃል። ከዚህ በፊትም እኮ ተናግሯል። አላፈቅራትም ብሏታል ለመራዊት ማለት ነው። እሷ ናት። ይሄ ደግሞ በጣም ነው የምትጎዳው እሷ ማለት እሷ ብቻ የምታፈቅር ከሆነ እሷ ናት ተጎጂ፣ ክሩቤል አይደለም። ምክንያቱም አያፈቅራትማ አያፈቅራትም። ስለዚህ እንግዲህ ጽናት ነግራታለች እኮ ለዚህ አይደል በጥፊ የሞላችባት ጽናትዬ። ጽናት ግን ሞኝ ነሽ፣ እውነትም ስነግርሽ በጣም ሞኝ ነሽ። አረ ማንም እጁን እንዳያሳርፍብሽ አትፍቀጂ። በእናትሽ ምን ሆነሻል? እንዲህ ናትና ሀያት ቆሜ ነው ወጪ እንደ መጥፎ ቃላት እንኳን አይሰነዝሩም ላይ ለምን ብዬ እንዴ ሰው እኮ ነኝ እኔ። ሰራተኛ ምን ሰራተኛ እኮ ወርቅ ነው። የምሬን ነው የምላችሁ። መከበር ያለበትም ሰራተኛ ነው። ደሃ ደሃ የደሃ ቅንጡ አሉ አለ። እንደ የሀብታም ልጅ እንኳን ብትሆኝ እኮ ታስታውቂ ነበረ ቤቲ ማለት ነው። ቁሬማ አታስታውቂም? ታስታውቂያለሽ እኮ ደግሞ ምጥጥ ያልሽን መጣጣ ይህ ሰው ለዛ ደም የሌለሽ አስተግፊሩላህ። እነሱ የተሰጣቸውን character ነው የሚሰሩት። እኔ ግን ለምን እንደተቃጠልኩ አላውቅም የምር። ምክንያቱም እቺ ምስኪን ልጅ ላይ ነው እጃቸውን እየመጡ የሚያሳርፉት። ለምን መሆን የለበትም። የሰው ልጅ በሰውነቱ መከበር አለበት። ይሄ ሁሉ ተጠያቂ እኮ ክሩቤል ነው እውነት። እሱ እንደፈለገ እየሰደባት እያመናጭቃት እኔ ነኝ ቦታሽን እንድትረሽ ያደረግኩሽ ምናምን እያለ የሚያመናጭቃት ለዛ ነው።
ሌሎቹን መጥተው እግራቸውን የሚጠርጉባት ማለት ነው። እንግዲህ ጽናትዬ አይዞሽ፣ ድሉ ያንቺ ነው የኔ ቆንጆ፣ አብሽሪ።